ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ዘመነ ካሴ ቤተሰቦቹ ላይ ለተደረገው የድሮን ጥቃት ምላሽ ሰጠ፣ እንዲሁም ትራምፕ በስደተኞች ላይ ያስተላለፉት አስደንጋጩ ትዕዛዝ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ ዘመነ ካሴ ቤተሰቦቹ ላይ ለተደረገው የድሮን ጥቃት ምላሽ ሰጠ። አገዛዙ በፋኖ አመራሩ ዘመነ ካሴ ቤተሰቦች ላይ የድሮን ጥቃትን ሲፈጽም፣ ዘመነ ካሴ በበኩላቸው በየዕለቱ ቤተሰቦቻችን ላይም ሆነ ሕዝባችን ላይ የሚፈጸመውን ይህንን ጥቃት ፊት ለፊት በመግጠም ብቻ ነው የምንወጣው በማለትም ተናግረዋል። የብልጽግናው አገዛዝ የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ ቤተሰቦች መኖሪያ ቤትን በድሮን ማጥቃቱ የተረጋገጠ ሲሆን፣ በጥቃቱም የዘመነ ካሴ ወንድም ገደፋው ካሴ መኖሪያ ቤት በድሮን ተመቶ ቤቱ በመቃጠሉ ሙሉ በሙሉ ወድሟልም ተብሏል። በጥቃቱ ወቅት የገደፋው ካሴ ቤተሰብና ልጆቹ ቤት ውስጥ ተኝተው ነበር። ፈጣሪ ተረፉ ሲሏቸው ድሮኑ የመታው እነሱ ከተኙበት ተቃራኒ አቅጣጫ ነበር። ሆኖም ወዲያው በእሳት ቤቱ ሲቀጣጠል ሕዝብም ደርሶ ወጥተዋል ሲል አንድ የመረጃ ምንጭ ስለ ሁኔታው አስረድተዋል። በአማራ ክልል የተለያዩ አካባቢዎች የሚፈጸሙ የደፈጣ ጥቃቶችና የሚከናወኑ ውጊያዎች አሁንም እንደቀጠሉ ሲሆኑ፣ የመከላከያ ሰራዊቱ አዛዦች ከክልሉ ከፍተኛና መካከለኛ አመራሮች ጋር በመጣመር ኮማንድ ፖስቱን ወደ ምክር ቤት በመቀየር ካድሬዎችን ጭምር በውጊያዎች በማሳተፍ 80 ወረዳዎችን ከሰራዊቱ እንረከባለን የሚል የ3 ወራት እቅዳቸውን አክሽፈናል የሚሉት ደግሞ የፋኖ አመራሩ አስረስ ማረ ሲሆኑ፣ በቅርቡ የፊልድ ማርሻል ብርሃኑ ጁላ አማካሪ ሌተናንት ጄኔራል አለምሸት ደግፌ ንግግርን በተመለከተ ምላሽ ሰጥተዋል። የመከላከያ ሰራዊቱ ከፈረሰ ኢትዮጵያ ትፈርሳለች፣ የብልጽግናው መንግስት ደግሞ በዚህ ሰራዊት መስዋዕትነት ነው እየቀጠለ ያለው የሚል ግምገማ ከውስጥም ከውጭም አለ። ሁለተኛው ምክንያት ደግሞ የእርስ በርስ ጦርነቱን ይበልጥ አጥብበን ወደ ሚሊሻና ፋኖ የእርስ በርስ ጦርነት ለምን አናወርደውም የሚል መነሻነትም አለ። እናም ወደ ካምፕ ይገባል የሚለው አጀንዳም ተይዟል ሲሉ ነው የሚያነሱት። ከዚሁ ጋር በተያያዘ የአማራ ፋኖ በጎጃም ባወጣው መግለጫ ላይ የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ የነበረው፣ አሁን ላይ በአማራ ፋኖ በጎጃም የሁለተኛ ተፈራ ክፍለ ጦር ሰብሳቢ የነበረው የዮሐንስ አለማየሁ መገደሉን አረጋግጧል። የአማራ ህዝብ የተጋረጠበትን የህልውና አደጋ ለመቀልበስ ያለ እረፍት ከአባልነት እስከ ከፍተኛ አመራርነት ግንባር ቀደም ትግል ሲያደርግ ነበር የተባለው ዮሐንስ አለማየሁ ጥር 12 ቀን ሌሊት ለጥር 13 አጥቢያ ዋሸራ በተባለ ቦታ ፊት ለፊት ሲዋጋ ቆይቶ በክብር መስዋዕትነትን ተቀብሏል ሲል የጎጃም ፋኖ ባወጣው መግለጫ ላይም ተመልክተናል። ዮሐንስ አለማየሁ በጎንጭ ቆለላ ወረዳ ጎንጭ ወንዘ ግድም በተባለ ቦታ የተወለደ ሲሆን፣ የዩኒቨርሲቲ ትምህርቱን ከማጠናቀቁ በፊት በአማራ ተማሪዎች ማህበር ወይንም አተማ ውስጥ ከፍተኛ አመራር በመሆን ወቅቱ የሚጠይቀውን ትግል አድርጓል። ከዛም በሞጣ፣ በአዴት፣ በምላጭ በር፣ በፈረስ ቤት እንዲሁም በቋሪት ከትግል ጓዶቹ ጋር በመሆን ከባድ ውጊያ ሲያደርግ እንደነበርም አስታውቋል መግለጫው። ዮሐንስ አለማየሁ ጥር 12 ሌሊት ለጥር 13 አጥቢያም የመንግስት ኃይሎች ወደ ዋሸራ ከተማ ለመግባት ከፋኖ ጋር እያደረጉት በነበረው ውጊያ ነው የተገደለውም ተብሏል። በሌላ ዜና ደግሞ በጎንደር ሁለት እዞች ጥምረት መፍጠራቸው ተሰምቷል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደርስ ህዳር 19 ቀን 2017 ዓ.ም በሁለቱ ተቋማት መሪዎች እንዲሁም በበላይ ጠባቂ አባቶች አማካኝነት በይፋ አንድ ለመሆን ከስምምነት ላይ መድረስ መቻላቸውን ከገለጹ በኋላ በርካታ ስራዎች ተከናውነው ዛሬ መዋቅራዊ ውህደትና አንድነት ተፈጥሮ ይህንንም ለህዝባችንና ለሰራዊታችን ስናበስር ታላቅ ደስታ ይሰማናል ብለዋል በመግለጫቸው። ይሄ ተቋማዊ አንድነት የአማራ ፋኖ በጎንደርም ሆነ የአማራ ፋኖ ጎንደር ከዚህ በፊት የሚጠሩበትን ስም አክስመው ከዛሬ ጀምሮ የአማራ ፋኖ አንድነት በጎንደር በሚል በተቋም ስም የሚጠሩ ይሆናልም ብለዋል። በዚህም መሰረት የተቋቋመውን አወቃቀርና አመራሮችንም ለህዝብ ይፋ አድርገዋል። በመሆኑም ሀብቴ ወልዴን ሰብሳቢ፣ ባዬ ቀናውና ሳሙኤል ባለድልን ምክትል ሰብሳቢ አድርጎ መሾሙንም ገልጿል። ከዚህ በተጨማሪም የበላይ ምክር ቤት አርበኞች ጠባቂ በሚል የተሰየሙትንም ገልጿል። ከእነሱም ውስጥ መሳፍንት ተስፉ ሰብሳቢ፣ አረጋለባቸው ምክትል ሰብሳቢ፣ ሻምበል መሰረት አለሙ ጸሐፊ እንዲሁም ሌሎችንም አባል አድርጎ መሰየሙንም ካወጣው መረጃ ላይ ለመመልከት ችለናል። በሌላ ዜና የኦሮሞ ነጻነት ጦር በአዲስ አበባ አቅራቢያ ጥቃት መፈጸሙን ተናገረ።
የኦሮሞ ነጻነት ሰራዊት ጭቾ ሚናካዮ በሚል የጀመረውን ዘመቻ መቀጠሉንም አስታውቋል። ድርጅቱ ይህንን አስመልክቶ ባወጣው መግለጫ የመከላከያ ሰራዊት ወታደሮች፣ የኦሮሚያ ፖሊስ አባላትና ሚሊሻዎች እጅ መስጠት መቀጠላቸውን ገልጾ በተለይም በጉጂ፣ ሰሜን ሸዋ፣ ምስራቅ ወለጋና ምዕራብ ወለጋ ሸዋ ዞኖች ይሄ መከሰቱንም አስረድቷል። በዘመቻው እየፈጠረ ያለው ጫናና የመንግስት ኃይሎች ሞራል እየተመናመነ መምጣቱ የበላይነት እንዲያገኝ እንዳስቻለው የጠቀሰው የኦሮሞ ነጻነት ጦር ወይንም ኦነቶ በዚህም የመንግስት ወታደራዊ መሰረተ ልማት በመዳከም ላይ እንደሚገኝም አሳውቀዋል። በሌላ በኩል በሱሉልታ ከተማ ላይ ወታደራዊ ኦፕሬሽን ማከናወኑን የጠቀሰው መግለጫውም ይሄም ለዋና ከተማዋ ቅርበት ባለው ቦታ ላይ ጥቃት የማድረስ አቅም እንዳለው ማሳያ መሆኑንም አስረድቷል። የኦሮሞ ነጻነት ጦር ይህንን ዘመቻ መጀመሩን ካሳወቀ ሳምንታት የተቆጠሩና በዚህም ላይ በርካታ መግለጫዎችን ያወጣ ቢሆንም ከመንግስት በኩል ግን ስለ ዘመቻው እስካሁን የተባለ ነገር እንደሌለ ለማወቅ ተችሏል። በመጨረሻ ትራምፕ በስደተኞች ላይ ያስተላለፉት አስደንጋጩ ትዕዛዝ። የፕሬዝዳንት ትራምፕ ትዕዛዝን ተከትሎ በአንድ ቀን ከ300 በላይ ህገወጥ ስደተኞች ታስረዋልም ተብለዋል። የአላባማ ግዛት ሴናተር ኬቲ ብሬዝ ዛሬ በኤክስ ገጻቸው ላይ ባሰፈሩት መልእክትም ይህንን ገልጸዋል። ፕሬዝዳንት ዶናልድ ትራምፕ በስደተኞች ላይ ተፈጻሚ እንዲሆን ያስተላለፉትን ልዩ ትዕዛዝ የሆምላንድ ሴኩሪቲ ግብረ ኃይል ተግባራዊ ማድረግ መጀመሩን የጠቀሱት ሴናተሯ ግብረ ኃይሉም በአንድ ቀን ውስጥ ከፍተኛ ውጤት ማስመዝገቡን አስረድተዋል። ይህም በአዲሱ አስተዳደር የድንበር ጥበቃና የስደተኞች ሕግን ለማስከበር ቃል የገባውን ተፈጻሚ ማድረግ መጀመሩን የሚያሳይ ነው ብለዋል ሴናተሯ። በአንድ ቀን በመላው አገሪቱ ውስጥ የስደተኞችን ሕግ ለማስከበር በተደረገው ዘመቻ 308 ዶክመንት የሌላቸው ስደተኞች በቁጥጥር ስር መዋላቸውን የገለጹት ሴናተሯ በዚህ ቅዝቃዜ ግዳጃቸውን እየተወጡ ያሉ ሕግ አስከባሪዎችን ምስጋና ይገባቸዋልም ብለዋል። እነዚህ ሕገወጥ ስደተኞች ከመንገድ ላይ መያዛቸውንም ገልጸዋል። ይሄ በእንዲህ እንዳለ የፕሬዝዳንቱን ትዕዛዝ ተከትሎ ህገወጥ ስደተኞችን የመፈለጉ ጥረት በትምህርት ቤቶችና በቤተ ክርስቲያኖች ውስጥም ጭምር እንደሚከናወን ተገልጿል። የዋይት ሀውስ የድንበር ጥበቃ ኃላፊ ቶም ሆማን ለፎክስ ኒውስ በሰጡት መግለጫም በየሆስፒታሎችም ህገወጥ ስደተኞች እንደሚታደኑ አስረድተዋል። እነዚህ የሚታሰሩ ስደተኞች ከሀገር እንደሚባረሩ ቢገልጹም መቼና እንዴት እንደሆነ ግን አላብራሩም። ዘመቻው እንደ አፈሳ ይቆጠር እንደሆነ ተጠይቀው ሲመልሱም እኛ ይህንን አፈሳ አንለውም፣ የህዝብን ደህንነት የመጠበቅ እርምጃ ነው ያሉት ሆማን እየታሰሩ ያሉት ሁሉም ህገወጥ ስደተኞች ሳይሆኑ ከዚህ ቀደም የወንጀል ሪከርድ ያለባቸው ብቻ መሆናቸውንም ጠቅሰዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።